ብድግ አድርገው። አንተ ለምን አትወጣም?
የዚህ የሀበሻ አረጋውያን መንከባከቢያ ማዕከል በጣም ትልልቅ የሆኑ በጣም መልካም የሚባሉ ስራዎች እየሰራ ያለ ማዕከል እንደሆነ ሁሉም ሰው የደብረ ብርሃንና የደብረ ብርሃን አካባቢዋ ሰው ህብረተሰብ ጭምር ያውቃል ማለት ነው። እና በባለፈው እዚህ ዞን ላይ መድረክ ነበር። ዞን ላይ ሁሉም ወረዳ አመራሮች በተገኙበት ይህንን ማዕከል የመጎብኘት ስራ በዞኑ አስተባባሪነት ተከናውኖ ነበርና መጨረሻ ላይ ከመጎብኘት ባለፈ ይህንን ድጋፍና እንክብካቤ ማድረጊያ ማዕከል በምን መንገድ መደገፍ አለብን፣ ካየን በኋላ ደግሞ የሆነ ድጋፍ ማድረግ መቻል አለብን የሚል አጠቃላይ ውሳኔ በዞኑ አመራሮች አስተባባሪነት ውሳኔ የተወሰነ ነው። ስለዚህ ወረዳዎች በተለይ በተለይ የገጠር ወረዳዎች የእህል ድጋፍ አሰባስበው እዚህ ማዕከሉን ድጋፍ እንዲያደርጉ አጀንዳ ቀረበ። እሱ ላይ ስምምነት ላይ ተደረሰ ማለት ነው። እሱም መሰረት በማድረግ ነው የኛም ወረዳ ባሶና ወራና ወረዳ እሱም መሰረት በማድረግ ከየቀበሌዎቻችን እዚህ የገቡ አረጋውያን በእድሜ ምክንያት የገቡ አሉ፣ በጤና ችግር ምክንያት የገቡ አሉ። ስለዚህ ለዚህ መልካም ተግባር ደግሞ አርሶ አደሮቻችንን የቀበሌ አመራሮቻችንን ይህን ተልዕኮ በመሰጣቸው ስራው እና ገንዘቡን ማነው የእህሉን አሰባስቦ መስጠት ብዙ የሚቸግር መስሎ ስላልታየን ከተነጋገርን በኋላ ከቀበሌዎች ያሰባሰብነውን የስንዴና ገብስ፣ በአብዛኛው ስንዴና ገብስ ነው። Almost ወደ 9 ኩንታል ከምናምን ስንዴ፣ 11 ኩንታል ከምናምን ደግሞ ገብስ ነው እና በጥቅሉ ወደ 21 ኩንታል ከ15 ኪሎ ግራም አካባቢ ነው አሁን መተን ለማዕከሉ አስተባባሪ እያስረከብን ያለ ነው ማለት ነው። ድጋፋችን በዚሁ ይቆማል ብለን አናስብም። ቀጣይ ከህብረተሰባችን ጋር ከመንግስት ሰራተኛው ጋር እየተነጋገርንና ከማዕከሉ ጋር communicate እያደረግን ድጋፋችንን እየተመካከርን አጠናክረን የምንቀጥልበት እድል ይኖራል ማለት ነው።
ዮርዳኖስ ፈቃዱ ተክለማርያም እባላለሁ። የዚህ ማዕከል መስራችና ስራ አስኪያጅ ማለት ነው። እንግዲህ ሀበሻ አረጋውያንና ምስኪኖች መርጃ ማዕከል ሲቋቋም መሰረቱ በጎ አድራጊዎች እንዳሉ በማሰብ ነው። ያው ወገን ለወገኑ ያለውን ስሜት ያለውን በጎና ቀናይነት በማሰብ ተቋቁሟል። ስለዚህ ወገኖችን ከወደቁበት ስናነሳ እነሱን የሚደግፍ ብዙ ወገን፣ እነሱን መደገፍ የሚፈልግ ብዙ ወገንን በመተማመን እግዚአብሔርን በማመን ነው የጀመርነው። እናም በዚሁ ነው ስራው እየቀጠለ ያለው ማለት ነው። ብዙ ወገን ከወደቀበት ተነስቷል። ብዙ ወገን ከሰቆቃው እንትን ብሏል፣ ድጋፍ አግኝቷል። እና ይህ ስራ እንግዲህ እየተሰራ ያለው እስካሁንም በማህበረሰቡ ነው። ወደፊት ደግሞ በተሻለ ማህበራዊ ትስስርና እሳቤ ይበልጥ ቁርኝቱ ተፈጥሮ ሁሉም ባለቤት ሆኖ የዚህ ቤት ባለቤት የማይሆን የለም። መቼም ወደ እግዚአብሔር የማይጠራ የእግዚአብሔር ፍጡር ያልሆነ ሰው የለምና በምድር እነዚህን አረጋውያን መደገፍ በሰማይ እንዳለ የባንክ አካውንት ይቆጠራል። ስለዚህ ሁላችንም በአንድነት በቅንነት አንድ ላይ ሆነን ጥሩ ነገር ልንሰራ ይገባል የሚል መልዕክት ማስተላለፍ እፈልጋለሁ።
እንደሚታወቀው ሀበሻ ያው ወደፊት ብዙ ስራዎች መስራት የሚችል ድርጅት ነው። እሱም መስራት የሚችለው የእናንተ ስራና እኛም እንደገና ደግሞ የእኛም ስራ ሲጨመርበት ብዙ አረጋውያኖች መስራት ያለ። ምክንያቱም በአሁኑ ሰዓት ከ100 በላይ የሚሆኑ አረጋውያኖች ናቸው ያሉ እዚህ ጋር። ግን እነኝህን አረጋውያኖች ደግሞ መንከባከብ የሚያስፈልገን እኛው ነው። እንደምታውቁት አሁን ዛሬ እህል ገባ። እነኝህ አረጋውያኖች እህል ከመግባቱ የተነሳ መመገብ ስላለባቸው ነው አይደለ? ለምሳሌ አሁን ምግብ ቀን ይሰጣል፣ እንደገና ደግሞ ልብስ ቀን ይሰጣል፣ ቤት ይሰጣል፣ ቀን ይሰጣል። እና ከዚህ አንጻር እያንዳንዳችን ተሳትፈን ብዙ አረጋውያን ማንሳት የምንችልበት